ዓመታትን በትውስታ ወደ ኋላ እንጓዝ። ጊዜው የካቲት 15 1963 ዓ.ም። ጋዜጣው ደግሞ ፖሊስና እርምጃው ጋዜጣ። በዕለቱ በጋዜጣው ገጾች ሽፋን ካገኙ አስገራሚ መረጃዎች መካከል ደግሞ በገጽ 1 ግርጌ ላይ የሰፈረው ባለውለታው ውሻ የሚል ታሪክ ይገኛል። ውድ ተመልካቾቻችን፣ የዕለቱ የቲቪ መዛግብት ዋና ጉዳያችን ነው። አብራችሁን ቆዩ። ታሪኩም እንደሚከተለው ነው። ቱቱ በድሮ ጌሾ ግቢ የሚኖር ታማኝ ውሻ ነው። ቱቱ የአሳዳጊዎቹን ቤት ለቆ በሰፈሩ የጸጥታ ጥበቃ ስራ ከተሰማራ ብዙ ወራት አልፈዋል። ሌት ተቀን ደከመኝ ሳይል በመስራቱ ከሰፈሩ እድርተኞች በየቀኑ ለምግብ 50 ሳንቲም ይከፈለው ነበር። አሁን ግን በስራው የእድሩን ባለስልጣኖችና ሰፈርተኛውን ስላስደሰተ 25 ሳንቲም ተጨምሮለት በየቀኑ 75 ሳንቲም ያገኛል። በወር 23 ብር የጎበዝ ዘበኛ ደሞዝ ነው። ቱቱ የወንጀለኞችን አያያዝና አጣጣል በሚገባ ያውቃል። አንድ ወንጀለኛ ከፖሊስና ከእድሩ ተረኞች ለማምለጥ ሲሞክር እየሮጠ ሄዶ ከወንጀለኛው አጠገብ ሲደርስ በሁለት እግሩ በመቆም ወገቡን በፊት እግሮቹ ከያዘ በኋላ የአንገቱን ኮሌታ በጥርሶቹ ይዞ ወንጀለኛውን መሬት ላይ ይዘርረዋል። ጭንቅ የያዘው ወንጀለኛም ኡታውን ይለቀዋል። ፖሊሶችና የእድሩ ሰራተኞችም በቦታው ሲደርሱ አስረክቦ ይቆማል። በእስልምና የእምነት ተከታዮች የአረፋ በዓል ሰሞን ሁለት ሰዎች በጎች ሰርቀው ሸጠው እንያዛለን በሚል ፍርሃት በእድሩ ጽሕፈት ቤት በኩል ሲሮጡ አንደኛውን ጥሎ ቱቱ ጩኸቱን አሰማ። የእድሩ ዋና ጸሐፊ አቶ አብይ ወልደ አረጋይ ደርሰው አንዱን ከተረከቡ በኋላ ያመለጠውን ለመያዝ ሩጫቸውን ቀጠሉ። ዋና ጸሐፊው የተያዘውን ለጠባቂ ሰጥተው ቱቱን ተከተሉት። ቱቱም ለማምለጥ የሞከረውን ሌባ ገደል ለገደል ሰንሰል ለሰንሰል ካሯሯጠው በኋላ ከተደበቀበት ጫካ ውስጥ ያዘው። ሰውየው ለማምለጥ ቢሞክርም ቱቱ እንደ ዕቃ እያንገላታ በመጎተት ከተደበቀበት አወጣው። ዋና ጸሐፊው እንደደረሱም የሰረከው ዕቃ ምንድን ነው ሲሉት እኔ የሰረኩት በግ እንጂ ዕቃ አይደለም የሚል መልስ ሰጣቸው። መጀመሪያ ወደ ተያዘው ሰው ተመልሰውም ሲጠይቁ ሁለት በግ ሰርቀው መሸጣቸውን በማመን የሸጡበትን ቦታ መርተው አሳዩ። ገዢዎቹም በጉን አርደው በመግፈፍ ላይ እንዳሉ ተደረሰባቸው። የታረደው በግ ሌቦቹንና ተቀባዮቻቸውን ቱቱና ጸሐፊው ለአራተኛ ፖሊስ ጣቢያ አስረክበዋል። የድሮ ጌሾ ግቢ እድር በ5 ወር 2154 ወንጀለኞችን ለፖሊስ ማስረከቡ ታውቋል። የአራተኛ ፖሊስ ጣቢያ ፖሊሶች ከሰፈሩ እድርተኞች ጋር በመተባበር በሚያደርጉት ቅን አገልግሎት ተመስግነዋል። የአራተኛ ፖሊስ ጣቢያ ፖሊሶች በ15 እና በ25 ሳንቲም የሚከራዩት የአሜሪካን ግቢ አልቤርጎዎች የወንጀለኛ ምሽግ መሆናቸው እየታወቀ ምንም እርምጃ ባለመወሰዱ እድርተኞቹ ቅር መሰኘታቸውን ገልጸዋል። አቶ ኢብራሂም ሐጂ ሁሴንና ፊት አውራሪ መሐመድ አህመዲን ለሰፈሩ ጸጥታ አጠባበቅ ከልብ የሚደክሙ መሆናቸው ከእድሩ ጽሕፈት ቤት በተገኘው ዜና ታውቋል። ባለውለታው ቱቱ የተደረገለት የደሞዝ ጭማሪ የሚገባ ስለሆነ የፖሊስና እርምጃው ጋዜጣ መልካም ምኞት የሚቀበል ከሆነ እንኳን ደስ ያለህ ይለዋል።